አድዋ ጥቁር ነጭን ድል የማድረግ፣ ሊጫን የመጣን ባርነት እምቢ የማለት ውጤት ብቻ ሳይሆን ለሰው ልጅ ነጻነት መቆምን ለዓለም ያሳየ ነው።
Italy wants to make war against my people.
ወራሪው ጣሊያን ሀገሬን ሊያጠቃ ተነስቷል። እኛ ሰላም ወዳድ ህዝቦች ነን። ጦርነትን አንፈልግም። ካጠቁን ግን ለእናት ሀገራችን እስከ መጨረሻ የደም ጠብታ ድረስ እንዋጋለን።
We fight to the last drop of our blood to protect our home.
ይህ ከሀገር አልፎ መላው ዓለም የተለየ ታሪክ እንዲሰማ፣ አረዳዱንም እንዲቀይር ያደረገው ለመሆኑ እራሳቸው ነጮቹ በተለያዩ መንገዶች መስክረዋል። The Battle of Adwa ለነጻነት በተከፈለ መስዋዕትነት ውስጥ የመጣ ድል አድራጊነትን የሚያስረዳ፣ ጭቆናን እምቢ ብሎ ለመጀመሪያ ጊዜ ጥቁር ሀያላን በተባሉ ነጮች ላይ ያሳየውን የበላይነት ያሰፈረው ደራሲ ሬይመንድ ጆናስ ይህንኑ አረጋግጧል።
Of defeat at Adwa is that this is a defeat not only of a European army, but it's a defeat by a black army.
ይህ ታሪክ ለመጀመሪያ ጊዜ ነው በማያወላዳ ሁኔታ የአፍሪካ ጦር አውሮፓውያንን ሲያሸንፍ። ከዚህ በፊት አውሮፓውያን ሌሎች ሀገራትን ሲያጠቁም እንደሚያሸንፉ ምንም ጥርጥር አልነበረም። በኢትዮጵያ ግን የተለየ ታሪክ ነው ያለው። በአድዋ የተገኘው ድል የዓለም ሀያላን ሀገራት ሁሌም አንበርካኪ ናቸው ብሎ ያምን የነበረውን ዓለም ጥርጣሬ ውስጥ ከቷል።
አድዋ በዘመናት ተገንብቶ የመጣ የጀግንነትና አልገዛም ባይነት ስነ ልቦና ውጤት ነው ይላሉ በአፍሪካ ስልጣኔ ላይ ትንታኔ በመስጠት የሚታወቁት አሜሪካዊው ፕሮፌሰር ዶናልድ ሌቨን።
Ethiopians have long lived in a spirit of freedom and independence.
አድዋ የነጻነትን ትርጉም ከፍ አድርጎ ያንጸባረቀ ድል ነው። ድሉ ነጻነቷን ሳታስደፍር ለኖረችው ኢትዮጵያ ትልቅ ስፍራ የሚሰጠው በአድዋም የተረጋገጠ ነው። ክፍፍል ያልታየበት ህብረትና የሀገር ፍቅር እንጂ መሳሪያ ኃይል እንደማይሆን አስመስክሯል አድዋ።
ታዲያ አድዋ በባርነት ውስጥ ለነበሩ ሁሉ የነጻነት ፋና ወጊ መሆን የቻለ፣ የዓለም ሀያላንም ባርነትን ሲያስቡ የጥቁርን ድል አድራጊነት ደግመው እንዲያስታውሱ ያደረገም ነው።
የአድዋ ጦርነት ኢትዮጵያ ነጻነቷን አስጠብቃ ለማቆየት የተደረገ ነው። ይህ ድል የመላው አፍሪካ ነው። ኢትዮጵያ ከፍ ስትል ብታዩ ይህ ከፍታም የመላው አፍሪካ መሆኑን ተገንዘቡ።
የኩራት ታሪክ፣ የድልና ጀግንነት ማማ የሆነው አድዋ ዛሬም ድረስ ኢትዮጵያ ሉዓላዊነቷ የማይደፈር ሆኖ በትውልድ ውስጥ ታንጾ መዝለቅ እንዲችል ያደረገም ነው።